የውጭ ግንኙነት ፖሊሲ ውስጣዊና ውጫዊ ጉዳዮች ተብለው የሚለዩ ነገሮችን ይይዛል። ውስጣዊ ጉዳይ ሲባል የቆዳ ስፋት፣ እዚህ ካሉ አምባሳደሮች፣ በውጭ ካሉ አምባሳደሮች የኢትዮጵያ ቆዳ ስፋት ስንት ነው ስትለው ወዲያው የሚናገር ወይም ስልኩን አውጥቶ በቀላሉ መናገር የሚችል 5% የለንም። ኢትዮጵያ የምትባለዋን ስም እንጂ ቆዳ ስፋቷም እንደሚመስል ከላይ ስትታይ ምን አይነት አቀማመጥና መልክ እንዳላት ሳይቸገር describe ማድረግ የሚችል ሰው ብዙ አይደለም። የመገኛ ቦታ፣ ቅድም እንዳነሳሁት መገኛ ቦታ በጣም ወሳኝ ነው። ኢትዮጵያ አሁን ባላት population፣ አሁን ባላት የመሬት ስፋት ተነስታ ወደ south ወይም ወደ west ብትሄድ ፖሊሲዋም እሳቤዋም ሊቀየር ይችላል። እዚህ በመሆኗ ምክንያት በፖሊሲዋ የምታስገባው ጉዳይ ተነስታ Middle East ብትሆን ወይም የአፍሪካ ታችኛው ጫፍ ብትሄድ የሚቀየር ነገር አለ። ከአቀማመጥ ብቻ። ባህልና ታሪክ፣ ቅድም እንዳነሳሁት ቢሊየን ብር አለኝ ብሎ ለኛ ባህል የሚጎረብጥ፣ ለኛ ሕዝብ የማይስማማ ጉዳይ ይዞ ይመጣ ሰው ቢሆን አይ ያስቸግራል የምንለው ባህል ስናቅ ነው። ለምሳሌ ከዚህ ቀደም የአህያ ቄራ ኢትዮጵያ ውስጥ በኢንቨስትመንት መልክ መጥቶ ነበር። ኢትዮጵያውያን ለዚህ ጉዳይ ያላቸውን ጉዳይ ሁላችን በየደረጃው ካወቅን አህያ ጊዜው ካለፈበት በኋላ እንዲና እንዲያ ቢሆን ባይቸግረንም፣ ግን ቄራው እኛ ሀገር ከሆነ የኛ ሀገር ሕዝብ ባህሉ ጥዩፍ ነው። ከሰማ ካየ ይጠየፋል። የኛን ነገር ስለሚያናጋ ይሄ ኢንቨስትመንት ይቆይልን ማለት የሚችለው ባህሉን የሚያውቅ ሰው ሲሆን፣ ባህል እንግዲህ 80 ብሔር ነው ያለው፣ ብዙ የተለያየ ባህል ነው ያለው። አንድ አምባሳደር ከአንዱ ቀጠና ነው የሚሄደው፣ የሌላውንም ባህል እና ፍላጎት ማወቅ ይጠበቅበታል ማለት ነው። ያ ካልሆነ የሚበላሽ ነገር አለ። ሀገራዊ አቅም አንዳንዴ በደፈናው እድገት ላይ ነን ይባላል። አንዳንዴ population ይነሳል። አንዳንዴ population ውስጥ ትክክለኛ አሃዝ አይነሳም። ትምህርት ላይ ያለን ቁጥሩም ይሄን basic data uniform በሆነ መንገድ መያዝ ያስፈልጋል። አንድ ሰው ጀርመን ሄዶ የጀርመን አምባሳደር ጋር የሰማውን ነገር እሱ ሰውዬ ስዊዘርላንድ ሄዶ ካለው ሰውዬ ጋር የሚለያይ መረጃ ከሰማ institutional ችግር እንዳለ ያሳያል። Basic የማይለወጡ መረጃዎች ሁላችሁም ጋር እኩል ደግሞ እንደየሀገሩ ባህሪ የሚለያይ ነገር መኖር አለበት። የህዝብ ስሜት ቅድም እንዳልኳችሁ artificial intelligence እያደገ ሲሄድ በቀላሉ ህዝቡን እያሰበ እንደሆነ ማወቅ ይቻላል። አሁን ባለው ሁኔታ ግን በብዙ መንገድ emotionally drive የሚሆን society ስለሆነ ስሜቱ እዚህም እዛም ያለውን የሚያገናኘውን ነገር ማየት ያስፈልጋል። መጥቀስ ቢቀር አሁን ቅድም ካነሳናቸው ሀገራት ሀያል በሚባል ተርታ አራተኛ አምስተኛ የሚታዩ፣ በዲፕሎማሲው ግን ብዙ የማይሞቃቸው፣ እዛ ሄዳችሁ እዚህ ተመለሳችሁ የማይሉ ሀገራት አሉ። በሃይማኖት ትስስር ያለን፣ በታሪክ ትስስር ያለን፣ potentially በጣም ጠቃሚ የሆኑ፣ በ military ጠንካራ ጉልበት ያላቸው ግን ለምን ቻይና ሄዳችሁ ለምን ጀርመን ሄዳችሁ ላይሉ ይችላሉ። የእነሱ diplomatic approach ትንሽ ረገብ ያለ ሊሆን ይችላል። ያ ማለት የት እየሄድን እንዳለን አያውቁም ማለት አይደለም። ከማን ጋር ምን እንደምናደርግ አያውቁም አይደለም። ለሚያውቁት እውቀት react የሚያደርጉበት መንገድ ይለያያል ከሀገር ሀገር። አንዳንዱ በጣም sensitive ነው። እነንትና ሁለቴ አግኝታችሁ እኛን አላገኛችሁ፣ የእንትና መሪ ሲመጣ state dinner አድርጋችኋል፣ የኛ ሲመጣ አላደረጋችሁም ብሎ የሚያስብ አምባሳደር አለ። ይሄ ብቻ ሳይሆን በእኛና በሌላው ቢታይ ጥሩ የሚሆነው አንድ ሀገር ለመሄድ ቀጠሮ ስንይዝ እዚህ ያሉ አምባሳደሮች መጠየቅ ይልካሉ። ምን ምግብ ነው የሚስማማው የማይስማማው? ምን አይነት room ነው የሚፈልገው? View ይፈልጋሉ። በጣም የማይታሰቡ ጥያቄዎች ይመጣሉ። የኛ እንግዳ ሲመጣ ግን ማን የትኛው አምባሳደር ነው ጠይቆ እየመጣ ያለው ሰውዬ ይሄን አይበላም፣ ባህሪው እንደዚህ ነው፣ እንደዚህ አይወድም የሚል የለም።
Even ከኛ ባህል ጋር የሚቃረን ስብዕና ያላቸው ሰዎች ሲመጡ information እኛው እንደናንተ ፈልገን ካላገኘን በስተቀር እዛ ያለው አምባሳደር ይሄ ሰውዬ እንዲህ ስለሆነ ከኛ ባህል ጋር በዚህና በዚያ ስለሚቃረን ጥንቃቄ ይደረግ የሚል ነገር አይሰጥም። አቅሎ ያየዋል። እዚህ ከደረሰ በኋላ ቢበላሽ ምን ያክል political damage እንዳለው ካለመገንዘብ ስሜት ማወቅ ያስፈልጋል። ፖለቲካ መረጋጋት፣ የሚዲያ ሁኔታና leadership፣ እነዚህ ከውስጥ በጣም important ነገሮች ናቸው። ከውጭ የኃይል አሰላለፍ ቅድም እንዳነሳነው። ለምንድን ነው ራሻና ቱርክ የሚቃረኑ የሚመስሉት በአንዳንድ ጉዳይ፣ በአንዳንድ ጉዳይ ደግሞ አብረው የሚቆሙት፣ ቢቃረኑም የማይጣሉት? የኢራን ሚና ምንድን ነው እዚህ ውስጥ? ቻይናስ? እነዚህ ጉዳዮች ጋር አንዱ ጋር ቢሄድ በሌላው angle ምንድን ነው የሚያስነሳው? መካከለኛው ምስራቅ ላይ የሚያባላቸው ምንድን ነው? 100,000፣ 200,000፣ 1 ሚሊዮን የሚያክሉ ሀገሮች ምንድን ነው የሚያጣላቸው? ኢኮኖሚ ነው? ፖለቲካ ነው? የኛ ሚና የት ምን መሆን አለበት? ለምን በ military expenditure ሳውዲ ከራሻ እየተካከለች ነው። በጣም ከፍተኛ ሀብት ነው የምታወጣው። ለምንድን ነው ይሄ ሁሉ ሀብት እየወጣ ያለው? ምን ታስቦ ነው? ምን አደጋ አለው ለኛ? ራሻ ስታወጣና ሳውዲ ስታወጣ ምን ማለት ነው ለ Red Sea ቅርብ የሆኑ ሀገሮች የሚለውን ከውጫዊ ሁኔታ አንጻር ማየት ያስፈልጋል። ትብብር እና የዓለም ሕዝብ እይታ፣ universally emotion provoke የሚያደርጉ ነገሮች አሉ፣ የሚያስቆጡም የሚያስደስቱም። በነዛ ጉዳዮች ላይ የዓለምን ስሜት ማወቅ፣ ከግዛት አንጻር የያዙትን ቀጠና ስፋት፣ ተፈጥሮ ሀብት፣ የመግዛት አቅም፣ ገንዘብ የማውጣት ፍላጎት፣ ከሀገር ውጭ ሄዶ የመስራት ዝንባሌና በሀገር የመቀመጥ፣ እነዚህ ነገሮች ሁሉ ማየት ያስፈልጋል ከውስጥና ከውጭ አንጻር። ለእነዚህ ጉዳዮች ዋናው መነሻ ሀሳብ idea፣ ከ idea የሚቀዳው ideology ነው። Ideology base ኦች የዲፕሎማሲ ስራችንን እና የውጭ ግንኙነት ፖሊሲያችንን በከፍተኛ ደረጃ ይጫናል። የ ideology ጉዳይ በስፋት የመጣው ከአንደኛው የዓለም ጦርነት በኋላ ውድሮ ዊልሰን የሚባለው የአሜሪካው ፕሬዝዳንት የአንደኛው የዓለም ጦርነት ያስከተለውን ችግር በመረዳት 14 principle ያላቸው ብዙ ሀገራት የሚያስማሙ ንድፍ ነደፈ። የዚህ ሰውዬ ሀሳብ ውጊያን minimize ማድረግ ያስፈልጋል። የጋራ ተቋም ማቋቋም አለብን። እንደ ውሃ እንደ ocean ያሉ ጉዳዮች በጋራ የምንጠቀምባቸውን space በጋራ የምንጠቀምበት ነገር ብናመቻች ለውጊያ ምክንያት የሚሆኑ ጉዳዮች መቀነስ አለብን የሚል እሳቤ ነው። ይሄ idealism፣ pluralism ወይም ሊበራሊዝም ይባላል ሀሳቡ። ከዚህ ሀሳብ በመነሳት League of Nation የተፈጠረው በዚህ ነው። የጋራ ማህበር የጋራ ተቋም ኖሮን በሀገራት መካከል ችግር ሲኖር ችግር የሚያስቀር፣ የሚያስታርቅ፣ የሚፈታ ተቋም ካልፈጠርን በስተቀረ የአንደኛው ዓለም ጦርነት ያስከተለው ችግር አደጋ ያመጣል የሚል እሳቤ የያዘ principle ነው። ይሁን እንጂ League of Nation የ colony ን movement ማቆም አልቻለም። League of Nation ከተመሰረተ በኋላ ከፍተኛ የሆነ ጦርነት በተለይ በአፍሪካ የአፍሪካ መቀራመት የሚያስቡ ሀገራት አካሂደዋል። ዓለም አቀፍ ሕጎች የ state ን ያክል power መጫወት አልቻሉም። የዚህ ሰውዬ principle አንዱ state እና non state actors equally በግንኙነት ውስጥ ሚና መጫወት ይችላሉ። State የሚጫወትበት አለ፣ non state actors የሚጫወቱት ነገር አለ ብሎ ያስባል። ነገር ግን የ state ሚና የማይተካ መሆኑን፣ international ሕጎች ጦርነትን የማያስቆሙ መሆናቸው፣ ለምሳሌ አሜሪካ ኢራቅን ስትወር የ Security Council ን ማማከር አይጠበቅባትም። የራሷ National Security Council ካልወሰነ ግን መሄድ አትችልም። ኢትዮጵያ ከጅቡቲ ጋር ብትጋጭ Security Council ማየት አለበት። ግን ለአፍሪካ ህብረት ወስዳ አጀንዳ አታደርገው። የጋራ ተቋማት የ state ን ያክል ሚና አይጫወቱም። የጋራ ፍላጎቶች፣ ንግድ፣ ሀገራት interdependent ይሆናሉ የሚለው ሀሳብ በ idealism በስፋት የሚቀነቀን፣ ችግርን ውጊያን ለመቀነስ የሚታይ ሀሳብ ሲሆን realism ይቃረናል። እነዚህም በብዙ ምክንያት ይቃረናል። አንደኛ ቅድም እንዳነሳሁት state ብቻ አይደለም ዋናውን ሚና የሚጫወተው፣ ማነው state ነው ዋናው ሚና የሚጫወተው። Non state actors የ state ን ያክል ሚና የላቸውም። ለምሳሌ international court የሚባለው በየሀገራት የሚፈጸመውን ወንጀል ሳይቸገር ወስዶ ፍርድ ማካሄድ አይችልም። Locally ግን ያሉ የ judiciary system ከዛ የተሻለ power አለው ከፍትህ አንጻር ብናይ። ከውጊያም ቅድም እንዳነሳሁት ሁሉ ነገር በ state power እና በ competition ነው የሚሆነው። Idealism ኦች collaboration ነው፣ ትብብር ነው የሚሉት አይሰራም፣ competition ነው የሚል ሀሳብ ያነሳል። ይቃረናል። Liberal thought ን ይቃረናል። Of course lately neo liberal እና neo realism መቀራረብ እያሳዩ መጥተዋል። በዋና ዋና እምነቶቻቸው ላይ አንደኛው ትብብር፣ አንደኛው ውድድር፣ አንደኛው state እና non state actors፣ አንደኛው ደግሞ ዋናው state ነው የሚሉ ጉዳዮች ላይ የመቀራረብ ዝንባሌ እያሳዩ ነው። ሶስተኛው ideology constructivism የሚባለው ሁለቱንም ተቃርኖ የሚቆመው realism ስለ balance of power የሚያነሳውን ኃይል ያለው፣ ጉልበት ያለው ራሱን የሚከላከል የሚለውን ሀሳብ ተቃርኖ የመጣው አንደኛ state እና non state actor ተብሎ መቀመጥ የለበትም። Historically, socially የሀገራት ግንኙነት የሚወስኑ በጣም በርካታ factors አሉ። ለምሳሌ USA ኒውክለር ማብላያ ሪአክተር ስትገነባ ካናዳ አትጨነቅም፣ ኩባ ግን ትጨነቃለች። ጉዳዩ የ nuclear reactor አሜሪካ አላት ወይም የላትም ሳይሆን አሜሪካ ከኩባና አሜሪካ ከካናዳ ጋር ምን communication አላት የሚለው ጉዳይ ነው የሚወስነው ይላል። ወይም North Korea የኒውክለር ማብላያ ስታመርት በቅርብ ያለችው ቻይና ከምትጨነቀው በላይ በሩቅ ያለችው አሜሪካ ወዳጆቼ የ South Korea እና ታይዋን ብላ ትጨነቃለች። ጉዳዩ ማን ጉልበት አለው ሳይሆን ማን ከማን ጋር socially construct የሆነ communication፣ historically ጠንካራ communication አለው የሚለው ጉዳይ የሚወስነው ብሎ ይቃወማል፣ ወይም የተለየ ሀሳብ ያቀርባል። Constructed value ናቸው ዋናው ብሎ ያስባል። እነዚህ በእኛ ፖሊሲ ውስጥ አንኳር አንኳር ብዙ ideology ዎች አሉ፣ ግን አንኳር አንኳር influence አላቸው። Idealism የሚለውን ሀሳብ በትብብር፣ በመግባባት state ን non state actors ን ማሳተፍ የሚለው አሁን citizen journalism የምንለው፣ diaspora, I mean, citizen diplomacy የምንለው፣ diaspora diplomacy የምንለው ማለት ከዛ የተወሰደ ሀሳብ ገዢ ሆኖ ይታያል ማለት ነው። State ብቻ ሳይሆን ሌሎች actors ም communication ላይ ሚና ሊጫወቱ ይችላሉ። በሌላ መንገድ ሁሉ ነገር በማህበራት፣ በዓለም ማህበራት፣ በአፍሪካ ማህበራት ይሰራል ደግሞ እንዳይባል በብዙ ጉዳይ ስንቃረንና state ብቻቸውን ሲወስኑም ይታይበታል። እነዚህ አስተሳሰቦች፣ እነዚህ idea ዎች፣ idea ውን ተከትሎ የተፈጠሩ ideology ዎች በእኛ ፖሊሲም በሌሎች ሀገር ፖሊሲዎች ላይም ከፍተኛ ጫና አላቸው። እያንዳንዱ idea፣ እያንዳንዱ ideology ምን እያለ ነው፣ ከዛስ የእኛን ፖሊሲ በምን ያክል influence ያደርገዋል የሚለውን በዝርዝር ማየት ጠቃሚ ይሆናል። Mainly ሶስቱን የወሰድነው በተወሰነ ደረጃ የሚያስከትሉት ጫና ስላለ ነው። ለምሳሌ የኢትዮጵያ ውጭ ጉዳይ ፖሊሲ ከ1994 ጀምሮ ሳይቀየር ኢትዮጵያ ከኤርትራ ጋር ያላት communication ትናንትና ዛሬ ተቀይሯል። አሁን ኢትዮጵያ ኒውክለር ማብላያ ብትጀምር ኤርትራን ነው የሚያስጨንቀው ወይስ ማንን ነው የሚያስጨንቀው ከሰፈር ሀገራት የሚለው ጉዳይ እነዚህን ጉዳይ ማሰብ እንድንችል ያስገድደናል ማለት ነው። Communication የሚወስነው ነገር አለ። ለአንዱ ስጋት፣ ለአንዱ ደግሞ እንደ አማራጭ እንደ ተስፋ ሊታይ ስለሚችል። ሌላው ሀሳብ ዲፕሎማሲ ነው። የውጭ ጉዳይ ፖሊሲን ያየነው ቅድም። ዲፕሎማሲ በጥሩ ምሳሌ ለማንሳት በድሮ ጊዜ ገበሬዎች ወይን ያመርቱና ወይን ካመረቱ በኋላ ገበያ ሳይወስዱ ይቀምሳሉ። ወይናቸውን ቀምሰው ከጣዕሙ የወደዱትን part ወደ ገበያ ሲሄዱ የሚናገርላቸውን አቅራቢ ይባላል። የሚያርስ አለ፣ ያረሰውን ደግሞ የሚያቀርብ አለ። ስለዛ ወይን በመናገር በኋላ በኋላ በ West የምታውቁት ወይን ቀድቶ ብርጭቆ ላይ ጠብ አድርጎ በማንቀሳቀስ፣ በማሽተት፣ በመቅመስ የሰውየውን ለዚያ ወይን ያለው ፍላጎት ማሳደግ፣ የብርጭቆ አያያዝ፣ የብርጭቆ አይነት፣ የወይን ጠርሙስ አቀማመጥ፣ እሱ ሁሉ የአቅራቢዎች የድሮ traditional ሚና አድጎ ያመጣው። አቅራቢዎች ስለ ወይኑ ጥንካሬ ላይ ተንተርሰው የሚናገሩት አመራረቱ፣ ሲጨመቅ የወሰደው ጊዜ፣ ቦታው፣ የአመራረት ጥራት እያሉ ገበሬው የማይናገረውን በመናገር ፈላጊዎች፣ ገዢዎች እንዲሸምቱ ያደርጋሉ። በዚህ ምክንያት የወይን ገበያን የሚወስነው ያመረተው ብቻ ሳይሆን አቅራቢውም ነው። አምራቹ ካለ አቅራቢ የወጣ እንደሆነ በለፋበት ልክ ሽጦ ጥቅም አያገኝም ይባላል። ዲፕሎማሲ ማለት፣ እንደራሴ ማለት፣ አምባሳደር ማለት በቀጥታ ከዚህ ጉዳይ ጋር ይገናኛል። አንድ እንደራሴ፣ አንድ አምባሳደር ወኪል ነው። ልክ እንደ አቅራቢው ኢትዮጵያ ውስጥ ያለን ጠንካራ ጎን politically፣ economically፣ socially እየተናገረ በዓለም ገበያ ውስጥ እቺ ሀገር ቦታ እንዲኖራት የሚያደርግ አቅራቢ አምባሳደር ነው። የወይኑ እርሻ ሀገር ናት፣ ኢትዮጵያ ነች። አራሹ ገበሬው ዜጎች ናቸው። ዜጎች ያረሱትን በኢትዮጵያ የታረሰውን ምርት በትክክል ማቅረብ የሚችል እንደራሴ ከሌለን ገበያ አናገኝም ማለት ነው። ያለን ነገር በዓለም ገበያ ውስጥ ቦታ እንዲያገኝ አቅራቢ የሆነው አምባሳደር የቅምሻ ቦታ በሆነው ኤምባሲ ውስጥ እና ከኤምባሲ ውጪ በሀገሩ ጥንካሬ ላይ ቆሞ የሀገሩን ፍላጎት ለዓለም ገበያ ማውጣት የሚያስችል ብቃት ሲይዝ ነው። ያኔ ዲፕሎማቶች በፖሊሲያቸው ታግዘው የሀገራቸውን ፍላጎት ለዓለም ገበያ አቅርበው በዓለም ገበያ ውስጥ የተሻለ የሚሸጥ ወይን ወይም ምርት ይፈጥራሉ ይባላል። ይሄ ዲፕሎማሲ ከቀዝቃዛው ጦርነት በኋላ ዋናው ትኩረቱ በምታውቁት በዲሞክራሲ promotion ላይ የተጠመደ፣ በእያንዳንዱ አረፍተ ነገር ዲሞክራሲ የሚል word፣ human rights የሚል word እንደ universal value እየተወሰደ የተነገረበት፣ ነገር ሁሉ globalization፣ ነገር ሁሉ ንግግር ሁሉ ሊበራል ማድረግ፣ መንግስት የያዘውን ሀብት ለባለ ሀብት መሸጥ፣ privatize ማድረግ፣ እነዚህ ነበሩ ዋና የዲፕሎማት አጀንዳዎችና ንግግሮች የነበሩት። ይሄ ከዚህ አልፎ በተለይ ከኮንዶሊዛ ራይስ በኋላ ከባድ ከባድ ቦታ serve ማድረግ፣ አምባሳደሮች አንዱ ጭቅጭቅ ሲሾሙ አይደለም። አምባሳደር ሲባሉ ድግስ ነው እንደምታውቁት። ቦታው ሲነገር ነው ጸብ የሚመጣው። አምባሳደርነት በሚመች ቦታ ብቻ ሳይሆን በማይመች ቦታም ነግዶ ኢትዮጵያን ትርፋማ ማድረግ ነው የሚል ሳይሆን መጀመሪያ አምባሳደርነት ቀጥሎ ቦታ የሚታይበት ምክንያት ያው የጡረታ፣ የመዝናኛ፣ የስራ መጨረሻ ተደርጎ ስለሚወሰድ ነው እንጂ ወታደርና አሁን ባድመ አትቀመጥም፣ የምትቀመጠው ቀብሪ ዳህር ነው ካልከው ይሄዳል። አዲስ አበባ ካልተቀመጥኩ አይልም። አምባሳደር ሲሾም የተሰማው ደስታ ያክል ሲመደብም equally እንዲሰማው የሚያስፈልገው የሄደበት የሚሄደው ለራሱ ጉዳይ አይደለም። እዚህ ሀገር ያለው ወይን በትክክል አቅርቦ በዓለም ገበያ ውስጥ ትርፋማ እንዲሆን ለማድረግ ነው። ይሄን ስራ ሲሰራ የግል ጥቅም የሚባል የግል ምቾት የሚባል ሁለተኛ ተደርጎ መውሰድ አለበት ቦታ። ሌላው staffing ነው።
መጀመሪያ ሹመት ደስታ ነው። ከዛ ምደባ ነው። ሶስተኛው staffing ነው። እንትናን መድብልኝ፣ እንትናን አንሳልኝ፣ እኔ ጋር እንትናን እንትና የሉም። Staffing በጣም አከራካሪው ጉዳይ ነው። ልክ እንደ በጀት ማለት ነው። በጀት ብቻ ለሚያጨቃጭቀው ይሄ የኢትዮጵያ ብቻ አይደለም፣ የብዙ ሀገራት ባህሪ ነው። ይሄን ከቀዝቃዛ ጦርነት በኋላ የነበረውን ምቾት ፈላጊ፣ ያኔ ውጊያ ስለነበር፣ ኒውክሌር ስለነበረ ሰዎች ግላቸውን አያስቡም። ካሁን ካሁን ውጊያ ይነሳል ነው። አሁን ደግሞ ውጊያ የለም የሚል thought ስላለ፣ ዲሞክራሲ privatization ስለሚባል ሰው እዛ ውስጥ የሀገሩን ወይን መሸጥ ሳይሆን የራሱን ወይን መሸጥና ቀጣይ እንዴት በ international agencies ውስጥ እንደሚወዳደር እያሰበ ይሰራል ማለት ነው። ያው የምታውቁት ስለሆነ ብዙ ማንሳት አያስፈልግም። ሁለተኛው multilateral diplomacy እየተዳከመ የመጣበት፣ formality ብቻ የሆነበት፣ AU፣ UN እና የሚባለው ጉዳይ formal ለመሰብሰብ ብቻ። ለምሳሌ UN የምንሄደው ለመስማት ነው። እኛ ሄደን ሀያላን ሀገራት የሚነግሩንን ከነገሩን በኋላ ለውጭ ጉዳዮቻቸው አይደለም፣ ለአምባሳደሮቻቸው ጥለውን ይሄዳሉ። የኛ ተራ የሚሆነው ከአምባሳደሮች ጋር ማውራት ነው። ሶስተኛ በአራተኛ ቀን ማለት ነው። Value አለው፣ priority ያስፈልገዋል። ተጀምሮ እስኪያልቅ ተቀምጬ ጊዜ ሰጥቼ ልስራ የሚለው ሀሳብ እየቀነሰ መጥቷል። እየቀነሰ ከሄድክም የራስን ፍላጎት ጥለህ መሄድ። ለምሳሌ AU ከሚመጣው የአፍሪካ መሪ በላይ FOCAC የሚሄደው ይበልጣል። 50 መሪ ቻይና ቤጂንግ ላይ ያያችሁ እንደሆነ 50 መሪ ለ AU አይመጣም። ውጭ ጉዳይ ይልካል፣ ሌላ ሰው ይልካል ወክሎ። Because multilateralism ብዙም ቦታ የለውም የሚል ሀሳብ ባይነገርም ቦታ እየያዘ መጥቷል። ቴክኖሎጂና ዲፕሎማሲ፣ shuttle diplomacy፣ digital diplomacy more ቦታ መያዛቸው፣ ሰዎች travel እያደረጉ እንደ ቅርበታቸው በዋትሳፕም በቫይበርም መሪዎች የተገናኙ፣ ውጭ ጉዳይና አምባሳደር የማያውቀውን በርካታ ጉዳይ መሪዎች አብረው ይሰራሉ። ቴክኖሎጂ የፈጠረው እንደ ድሮ ፖስታ ስላልሆነ እናንተ ባላችሁበት ሀገር መሪውን ለማግኘት 2 ዓመት 3 ዓመት ይፈጅባችሁ ከሆነ ሌላ ሀገር የእናንተ መሪ ግን በ text ሊያገኘው ይችላል ሰውየው። የሚጠበቀው የነበረው ውክልናው ያንን ግንኙነት ለማምጣት ነው። Because of digital world ያም በተወሰነ ደረጃ እየቀረ ወይም እየተጎዳ መጥቷል። Public diplomacy እና ደግሞ ተቋማትም በተለይ financial institutions ይህን ነገር በመወሰን ረገድ ከፍተኛ ሚና አላቸው። ይሄ አይነት ዲፕሎማሲ አሁንም ያለንበት የሚቀጥልም ስለሆነ ማየት ጠቃሚ ይሆናል። ምን ምን አይነት ዲፕሎማሲዎች ናቸው አሁን actively እየሰሩ ያሉት የሚለውን ደግሞ ስናይ አንደኛው የማባበል ዲፕሎማሲ በብዙ example ማንሳት ይቻላል። ሀገራት ለጦርነት እየተሰናዱ፣ ለጥፋት እየተዘጋጁ፣ አምባሳደሮቻቸው ግን የዛ ተቃርኖ ስራ ይሰራሉ። ቢያውቁም የዜጎች ዲፕሎማሲ፣ የባህል ዲፕሎማሲ፣ የገንዘብ፣ የኢኮኖሚ፣ ኢ ተቋማዊ፣ gunboat፣ multilateral፣ multitrack፣ ፓንዳ እየተባለ በጣም በርካታ አይነት የዲፕሎማሲ ስራዎች በተለይ የሳይንስን ጨምሮ ይሰራሉ ዓለም ላይ። አንድ አምባሳደር በራሱ ኤምባሲ ውስጥ በሱ ብቻ diplomatic ስራ የሚሰራ ከሆነ የሚያስገኘው ውጤትና ሌሎቹን ዲፕሎማሲ አይነቶች በመጠቀም የሚያስገኘው ውጤት በጣም ይለያያል። ለምሳሌ የዲያስፖራን በኋላ እመጣበታለሁ። ዲያስፖራ የሚጠቀም አምባሳደር እና የማይጠቀም አምባሳደር እኩል ተጽዕኖ አያመጣም። Because አንድ ሰው ከመስማት ታክሲ ውስጥም በ service ቦታም የሚያገኙትን ሰው እየጠየቁ የሚሰሙት መረጃ የሚለያይ ከሆነ ችግር ስላለው፣ ከዲጂታል አንጻር በሶስተኛው ዓለም ዋና የመረጃ source social media ነው። እንደምታውቁት social media ያለው ችግር search engine ኦች፣ ለምሳሌ ጎግል ገብታችሁ ኢትዮጵያ ስትሉ ኢትዮጵያን የሚመለከት 100 ገጽ 200 ገጽ ቢኖርም መጀመሪያ ላይ የሚያመጣው ብዙ ጊዜ የታየውን ነው። ስለ ኢትዮጵያ ተጽፎ ብዙ ጊዜ የታየው መጀመሪያ ይመጣል።
ብዙ ጊዜ የሚታየው ደግሞ እንደምታውቁት negative ነገር ነው። ስድብ፣ ጥላቻ ሊሆን ይችላል። ልክ ስትከፍቱ መጀመሪያው page ላይ 10 ነገር ካለ maximum አንድ፣ ሁለት፣ ሶስት ብታዩ ነው እንጂ የሚቀጥለውን page እያየ የሚያይ ሰው ብዙ አይደለም። ብዙ ሰው ያየው እኛም refer የምናደርገው መረጃ negative energy የተሞላ ነው። Negative energy ደግሞ easily radiate የማድረግ power አለው በተፈጥሮ። ሰዎች በሀገራቸው ጉዳይ ላይ የሚጽፉትን ጠንቃቃ መሆን የሚያስፈልጋቸው እነሱ ሊያጠቁት የፈለጉት group ብቻ ሳይሆን ከ group ባሻገር national image ላይ ተጽዕኖ ስለሚያመጡ ነው። የፈጠራ ወሬዎች፣ የውሸት ወሬዎች ሲጻፉ ግለሰቡ ቡድኑ ብቻ ሳይሆን እንዳለ ሀገርም በሚያዩ ሰዎች ምክንያት በዛ የመታሰብ እድሉ ሰፊ ነው። ከነዚህ diplomatic አይነቶች ውስጥ ሁለቱን ብቻ ብንመለከት አንደኛው የኢኮኖሚ ዲፕሎማሲ ነው። የኢኮኖሚ ዲፕሎማሲ የሀገርን ኢኮኖሚያዊ ጥቅም እና ስትራቴጂ ማስከበር ነው። የአስተናጋጅ ሀገርን ኢኮኖሚያዊ ፖሊሲ ጠንቅቆ ማወቅ፣ መጠየቅ፣ ማንበብ፣ መልካም አጋጣሚ ማነፍነፍ፣ ተጽዕኖ መፍጠር፣ friendship መፍጠር፣ ሀገራት በዚያ ትስስር ውስጥ economically ተጠቃሚ እንዲሆኑ ማስቻል ነው። በኢንቨስትመንት፣ በብድር፣ ከተቻለ በእርዳታ፣ በዕዳ ስረዛ። የውድድር criteria መሆን ያለበት የትኛው አምባሳደር ስንት ዕዳ አሰረዘ፣ ስንት investor ላከ፣ ምን አመጣ ነው መሆን ያለበት። ከ information አንጻር ምን ያክል የተሳካ ስራ እንደምንሰራ ያው ስለምታውቁት እሱ ውስጥ አልገባም። የእኛን ሁኔታ ማንሳት አያስፈልግም ማለት ነው። ግን ዋናው ኢኮኖሚ ላይ ያተኮረ በዓለም አቀፍ ገበያ ውስጥ የእኛን ተጠቃሚነት የሚያጎላ ስራ መስራት አንዱ ስራ ነው። ሁለተኛው እና emerge እያደረገ ያለው ሳይንስ ዲፕሎማሲ ነው። ኤድዊን የሚባል ሰው የሃርቫርድ ዩኒቨርሲቲ ፕሮፌሰር የነበረ የሳይንስ ዲፕሎማሲ ሊጀመር እንደሚገባ የሚዘረዝር መጽሐፍ ጽፎ ሀሳብ ካነሳ በኋላ ለረዥም ጊዜ ሀሳቡ አልተገዛም። ከቅርብ ጊዜ ወዲህ ግን እንደ አንድ የዲፕሎማሲ ስልት እየተወሰደ መጥቷል። ያውም influential በብዙ ምክንያት ሀገራትን ስለሚያገናኝ፣ ሀገራትን bridge የማድረግ አቅም ስላለው፣ በ scientific collaboration በምርምር በመደጋገፍ ችግር መፍታት ስለሚቻል፣ የዓለም ዋነኛው ችግር የወደፊት ችግር ምግብና ጤና ነው። ማንኛውም ቴክኖሎጂ ለምግብ፣ ማንኛውም ቴክኖሎጂ ለጤና ነው primarily የሚሰራው። አሁን የምናያቸው ማንኛውም የቴክኖሎጂ ግብአቶች ultimately ጤናና ምግብን ለመደገፍ፣ ለምሳሌ ማምረት በግብርና ማዳበሪያም ጸረ ተባይም ምን ያክል እየተመረተ እንደሆነ ማወቅም በ unmanned air vehicle የሆነበት ዋናው ምክንያት focus ኡ ምርት ላይ መሆን ስላለበት፣ ምርት ሲበላሽ automatically ጤናን ስለሚጎዳ ሁለቱ ላይ ያተኮረ ነው። ሁለቱ ላይ ለመስራት ደግሞ ሳይንስ ትልቅ ሚና አለው። አንዱ argument ይሄ ነው። ሳይንስ የሚጫወተውን ሚና መጠቀም የግድ ይላል። ሁለተኛ በሚጣሉ ሀገራት መካከል ለምሳሌ አሜሪካና ኩባ ችግር ውስጥ በነበሩበት ጊዜ oceanography በ ocean ስር የሚደረግ ምርምር ከአሜሪካና ከኩባ የተውጣጡ ምሁራን በጋራ ያጠኑ ነበር። አሁን ኢትዮጵያና ኤርትራ ችግር ውስጥ እያሉ ጠንከር ያለ ምሁር ከዚህና ከዚያ የጋራ ፖታሽ ስላለን እናጥና ብሎ እኛ ድንበር ላይ ወታደር አቁመን እያለን እንኳ ቢሆን የጋራ የምርምር team ቢኖር ኖሮ ነገሩን ለማርገብ ትልቅ ሚና ይጫወታል። እኛ ለምርምር value ም ስለማንሰጥ ያልሰራንበት ቢሆንም በሚጋጩ ሀገራት መካከል ግጭቱ political፣ ግጭቱ economical ሲሆን በምርምር ግን የጋራ የሆኑ ሀሳቦች ስላሉን እንመራመር የሚል ምሁር ካለ ያኛውን ግጭት ለማርገብ ትልቅ ሚና ይኖረዋል። ከዚህ በተጨማሪ የዓለም ችግር የሚባሉት የሀብት ውስንነት፣ climate change፣ ኢኮኖሚ፣ ጸብ፣ ግጭት፣ በሽታ እነዚህ ሁሉ ዓለምን በጋራ ያስቸገሩ ጉዳዮች ሊፈቱ የሚችሉት የጋራ ሳይንስ የሳይንስ ዲፕሎማሲ ሲኖር ነው የሚል እሳቤ አለው። Mainly በሶስት የከፈለ ሀሳብ ነው ያለው። አንደኛው ሳይንስ በዲፕሎማሲ፣ science in diplomacy። Science in diplomacy የውጭ ግንኙነት ፖሊሲ ተጀምሮ እስኪተገበር ሳይንሳዊ በሆነ መንገድ መተግበር አለበት። ያ ካልሆነ ፖሊሲም ቢኖር ውጤታማ አይሆንም የሚል ነው science in diplomacy። እያንዳንዱ ነገር በሳይንሳዊ እውቀት ላይ የተመሰረተ መሆን አለበት የሚል ሀሳብ አለው። ዲፕሎማሲ ለሳይንስ ደግሞ፣ diplomacy for science ደግሞ ዲፕሎማቲክ ስራዎች ቴክኖሎጂ አቅማችንን ማሳደግ ከቻሉ በ communication፣ በ information ልውውጥ፣ በአገር አቅም ግንባታ ከፍተኛ ሚና ይጫወታል ነው። እያንዳንዱ አምባሳደር ልክ investor እንደሚያባብለውና እንደሚያመጣው ሁሉ ቴክኖሎጂና እውቀት ለማምጣትም የሚሰራ መሆን አለበት፣ ፋይዳ ስላለው የሚል ነው። ሶስተኛው ሳይንስ ለዲፕሎማሲ ነው። Science for diplomacy፣ science in diplomacy፣ diplomacy for science፣ science for diplomacy ብሎ ነው የከፈላቸው። Science for diplomacy ቅድም እንዳነሳሁት ነው። ሳይንሳዊ ትብብሮች ከውጭ ሀገራት ጋር ያለንን ግንኙነት ለማቀራረብ ያግዛሉ ነው። Joint research ማድረግ ይቻላል። አሁን ኢትዮጵያ ውስጥ ያለው ችግር የአደጉ ሀገራት ዩኒቨርሲቲዎች ኤምባሲ አይጠቀሙም። የምርምር ፈንድ ነው የሚያዘጋጁት። የምርምር ፈንድ ሲያዘጋጁ የሶስተኛው ሀገር ተማሪዎች እና መምህራን፣ ለምሳሌ የእኛም ብንወስድ፣ አዲስ አበባ ዩኒቨርሲቲ apply ያደርጋል፣ ይወዳደራል። ፈንድ ለማግኘት 50 ሺህ፣ 100 ሺህ፣ 200 ሺህ ለማግኘት compete ያደርጋል። እዚህ ውስጥ ለንደን ያለው አምባሳደር ወይ ኢትዮጵያ ያለው ውጭ ጉዳይ involve ሳያደርግ ሁለቱ ዩኒቨርሲቲ መካከል በሚደረግ ስምምነት ፈንዱ ይለቀቅና እዚህ ያለው ተመራማሪ ወይም ተማሪ ለፈንዱ ሲል የሚሰራው ምርምር ያኛው ዩኒቨርሲቲ የሚፈልገውን ነው። ባጭሩ ያ ዩኒቨርሲቲ ሰው ይገዛና እዚህ በምርምር ስም የፈለገውን ነገር ብቻ ይወስዳል። የማይፈልገው finding ያለው paper ከሆነ በደንብ አልተሰራም፣ አልተሟላም፣ ፈንድ ይቋረጣል ስለሚል ፈንድ አድራጊውን ለማርካት ብቻ paper produce ይደረጋል። ምርምር የሚባለው እሱ ነው። እኛ ለምርምር ገንዘብ ስለማናወጣ ለምርምር ገንዘብ የሚያወጣው ሰው የእኛን data፣ የእኛን ሰው፣ የእኛን ተቋም ተጠቅሞ የፈለገውን መረጃ ይወስድና እሱ publish ሆኖ የኢትዮጵያ image እሱ ይሆናል። ይሄ ሁሉ ሲሆን የእኛ አምባሳደር ላያቅ ይችላል ተቀምጦ እዛ። ትርጉም አለው ሳይንስ የሚባለው ለዚህ ነው። ከአምባሳደር በላይ ሚና መጫወት ስለሚችል። እንደ ተግዳሮት፣ እንደ challenge የሚነሳው አንደኛው በሳይንስና ቴክኖሎጂ አቅም እኩል አለመሆኑ ነው። አንዳንድ ሀገራት ያሉበት ደረጃ ሌላው ሀገር የለም። ለምሳሌ የቅርብ ጊዜው የ trade war መነሻው ገቢና ወጪ ንግድ ብቻ አይደለም፣ 5G ነው። የቻይና የቴክኖሎጂ እድገት 7 times ከአሜሪካ ይበልጣል። 7 times ahead of አሜሪካ ነው ያለው። በተለይ 5G ግን ያስፈራል። 5G ማለት ቅድም እንዳልኩት ዋይፋይ በጥቂት ዓመታት ውስጥ ከጨዋታ ውጭ ይሆናል። ልክ እንደ ድሮ ኖኪያ ስልክ ከ4-5 ዓመት በኋላ ዋይፋይ የሚባል ነገር ይጠፋል። Because WiFi limited area የሚያገናኝ ነገር ነው። በ 5G አንድ ሰው ስልኩ አንዴ connect ካደረገ በኋላ መኪናም፣ ቤቱም፣ አውሮፕላን ላይም፣ ቢሮውም ሲንቀሳቀስም connected ነው። እስቲ password ስጠኝ ዋይፋይ ልግባ ምናምን አያስፈልግም ማለት ነው። Easy ነው። ለምን? እያንዳንዷን እንቅስቃሴ ማወቅ ስለሚያስፈልግ። ግን በዛ አያቆምም። Unmanned መኪናዎች ተፈጥረዋል። አሜሪካ ተሞክረዋል፣ ታውቃላችሁ። Truck ሳይቀር ከአንድ state አንድ state እቃ ጭኖ ካለ ሾፌር ይንቀሳቀሳል። በ 5G ነው የሚንቀሳቀሰው። ያ cloud ያለበት፣ ያ ቴክኖሎጂ ያለበት አገር ዓለም ላይ ተጠቃሚ እየበዛ በሚሄድበት ቁጥር ልክ እንደ cash፣ እንደ ገንዘብ የዛን ዓለም ፍላጎት የመወሰን አቅም አለው ማለት ነው። መኪና ሲንቀሳቀስ ሊያቆም ይችላል። አውሮፕላን ሲንቀሳቀስ ማቆም ይችላል በሱ እጅ ስለሆነ። የጸቡ መነሻ ይሄ ቢሆንም ይሄ አይነገርም።
የሚነገረው የምታውቁት ነገር ነው። በእኛም ሁኔታ ያልተመጣጠነ አቅም በሚኖርበት ሰዓት ችግር ያስከትላል። አንዳንዴ የማትጠብቋቸው ትናንሽ ሀገራት፣ የጎረቤት ሀገራት የተሻለ አቅም ይይዛሉ። ከየት መጣ ሲባል ቅድም እንዳነሳሁት proxy war አለ። ኢትዮጵያ ያላት UAV አንድ ቦታ በሮ ለ30 ደቂቃ አንድ ሰዓት በምድር ላይ ያለ መረጃ የሚሰበስብ ከሆነ፣ እናንተ የምትንቁት አንድ ትንሽ ሀገር እዚህ አካባቢ ደግሞ ሄዶ መረጃ የሚሰበስብ ብቻ ሳይሆን target ሲያይ ከ headquarter press አድርጎ ሚሳይል የሚተኩስ UAV አለ። ይሄ difference አጠቃላይ communication ኣችንን ይወስናል ማለት ነው። ከማን ጋር እንዴት እንገናኛለን የሚለው ነው። ሁለተኛው ቴክኖሎጂን፣ እውቀትን ለማግኘት ያሉ የደህንነት ስጋቶች ናቸው። ሀገራት ይናገራሉ እንጂ በሚናገሩት ልክ በረከሰና በቀለለ መንገድ እውቀት አያሸጋግሩም። ውድ ነው እውቀት ማግኛ መንገዱ። ውድ ስለሆነ ደሃ ሀገራት ለዚያ ውድ ነገር ከሚያወጡ ገንዘብ የተሻለ የሚያወጡባቸው ጉዳዮች ስላሉ ይቸገራል። ሶስተኛው ክልከላ ነው። ይሄ ነገር ለገበያ አይፈቀድም ወይም ለእንትና ይፈቀዳል ለእንትና አይፈቀድም የሚባል ክልከላም አለ። እነዚህ ጉዳዮች በተወሰነ ደረጃ የሳይንስ ዲፕሎማሲን ይገዳደራሉ። የወደፊቱ ዲፕሎማሲ smart diplomacy ይባላል። በ smart diplomacy ጊዜ virtual diplomacy ስለሚፈጠር አምባሳደሮች በየሀገሩ መሾም አስፈላጊ አይሆንም። ምክንያቱም አምባሳደር X ታይዋን ያለው በየቀኑ ከታይዋን የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር ጋር ወይም ከጋዜጣ ወይም ከኩባንያዎች የሚያገኘውን መረጃ ዛሬ በዚህ ሰዓት እንትናን አግኝቼው እንዲህ ተወያይቻለሁ የሚል መረጃ ለመላክ ነው። ያው የምታውቁት ነው። እሱን ታይዋን ያለው አምባሳደር ከቢሮ ሳይወጣ virtually ውጭ ጉዳይ headquarter ሊያገኘው ይችላል። እዚህ because ሁሉም thought cloud ላይ ስላለ፣ ሁሉም ሀሳብ ፌስቡክ ላይ አለ። ዋሽንግተን ዲሲ ያለው headquarter Midwest ላይ ወይም West Coast ላይ ያለውን አንድ information እኩል ማግኘት እንችላለን። ትዊተር አለ፣ ፌስቡክ አለ። Post ሲደረግ ሁላችንም እኩል እናገኛለን። ግጭት የሚኖር ፍቅር፣ ለዚያ ተብሎ ሰው ማስቀመጥ አያስፈልግም። የዚህ toolkit የሚባሉት እነዚህ ናቸው። የዘመኑ ዲፕሎማሲ ጎግልም፣ ትዊተርም፣ ፌስቡክም፣ ዊኪፒዲያም ሁሉንም አይነት በርካታ ሰው የሚያሰባስቡ ነገሮች መያዝ ነው። ይሄ ነገር በኢኮኖሚ ውስጥም ጫና አለ። ለምሳሌ ማርሴዲስ የመኪና ፋብሪካ ኢትዮጵያ ለማምረት ወይም ለመሸጥ የግድ branch office ያስፈልገዋል። ይመዘገባል፣ ፍቃድ ያወጣል፣ ግብር ይከፍላል፣ ሰው ይቀጥራል። ፌስቡክ ፍቃድ አያወጣም፣ ግብር አይከፍልም። ባለበት ሆኖ ኢትዮጵያ ውስጥ 50 ሚሊዮን ተከታይ አለኝ ብሎ በየቀኑ በሚያገኘው ሀብት ላይ ከፍተኛ ሀብት ያገኛል። እሱ 50 ሚሊዮን ተከታይ አግኝቶ ከሚያገኘው ገንዘብ አንድም ብር ለኛ አይተርፈን። ግጭቱ ብቻ አይደለም ጉዳዩ። License ሳይኖረው በእኛ ሰዎች ተጠቃሚነት ምክንያት በ promotion በተለያየ መንገድ የሚያገኘውን ሀብት እኛ እናገኘው። በ social media ውስጥ ኩባንያዎች ዋናው ማግኛ መንገዳቸው ምን ያክል ሰው ይጠቀምባቸዋል። ግባቸውም ለምሳሌ ትዊተር ዋናው ግቡ የነበረው 1 ቢሊየን ተጠቃሚ መፍጠር ነው። 1 ቢሊየን ተጠቃሚ እስከሚኖር ድረስ ብዙ ትርፍ ለማትረፍ አለመስራት ነው፣ ላለመነገድ። ለምን 1 ቢሊየን ሰው ካለው ማስታወቂያ የአንድ ደቂቃ ሲባል ስንት ሰው አለው ስለሆነ ጨዋታው 100 ሚሊዮን ያለው፣ 500 ያለው፣ 1 ቢሊየን ያለው እኩል ከማስታወቂያ ገበያ ያገኝ። ቀላሉ example ዩቱብ ብትወስዱ በዩቱብ ላይ content የሚያዘጋጁ ግለሰቦች 100,000 ሰው ካየላቸው የሚከፈላቸው ክፍያና 50,000 ካየላቸው የሚከፈላቸው ክፍያ ይለያያል። ስለዚህ የሚለጥፉት ፎቶ ተጋደሉ፣ ድንጋይ ተወራወሩ፣ ተደባደቡ ይሆናል ሰው እንዲያይላቸው። ውስጥ ሲገባ ያ ነገር የለም። የነሱ ጉዳይ አንዴ ከገባችሁ በኋላ ምን አያችሁ ምን አላያችሁ ጉዳያቸው አይደለም። ስንት ሰው አየው ነው። ያየው ሰው ቁጥር ደሞዝ ነው፣ ዩቱብ ስለሚከፍል ማለት ነው። ሰው የውሸት የዜና title አስቀምጦ በውስጡ ሌላ መረጃ የሚያስተላልፍ ግለሰብ ተቋም ሲያይ አንዴ ተሸውዶ ሁለተኛ ላይ ማቆም ነበረበት። ሰው ግን አያቆምም። ምክንያቱም negative energy ነው፣ ይስበዋል። ሁሌ ይሸወዳል። እነዚህን toolkit ተጠቅመን ዲፕሎማሲ መቀየር ያስፈልጋል። አሁን የ information flow በጣም በጣም ደካማ ነው እንደምታውቁት፣ በተለይ የኛ አሁን በዛሬው ውይይት አዳዲስ ሰዎችም እንግዶችም ስላሉ ለወቀሳ ስለማይመቸኝ ላይ ላዩን ነው የማነሳው እንጂ አንዳንድ ጊዜ ተቋሙ እንደ ተቋም ባይኖር የሚያስብሉ የሚያስቆጡ ጉዳዮች ይፈጠራሉ። ትናንሽ ነገሮች ውጭም ተኪዶ ተዘጋጅቶ ሰውየው በቂ መረጃ አይሰጥም። ውስጥም ሲመጣ እንግዳ ስንቀበል የእውቀት limitation በከፍተኛ ደረጃ ይታያል። አሁን በተሰራው ሪፎርም ከሚጠበቀው አንዱ ነገር እንደዚህ አይነት ጥቃቅን ችግሮች ይቀረፋሉ ነው። ያስቀናሉ። ኢትዮጵያ ውስጥ ያሉ ዲፕሎማቶች ቻይና ውስጥ የቻይና አምባሳደር ሳይሆን፣ የቻይና ሁለተኛ ሰው ሳይሆን ተራ ሰው በከፍተኛ የኃላፊነት ስሜት በሀገሩ image ላይ የሚሰራውን ሩብ የኛ አምባሳደር አይሰራም። ተሯሩጠው ብዙ ማስረጃ ማቅረብ ይቻላል። ስራውን የሚወስዱት እንደ ቅጥረኛ አይደለም። በዛ ቦታ የኔ ሀገር ተወካይ መሪ ነኝ፣ እንደ ራሴ ነኝ ብሎ ያስባል። መሪ ደግሞ ቢከፈለው ባይከፈለው፣ ቢደክም ባይደክም፣ ቢመቸው ባይመቸው ራሱን ሰጥቶ ስለሚሰራ በዚያ ልክ መሮጥ ላይ ውስንነት አለ። ብዙ ሰው እንደ ማረፊያ ይወስደዋል። ኤምባሲ ማረፊያ አይደለም። ኤምባሲ የጡረታ ጊዜ መጠበቂያ ቦታ አይደለም። ከፍተኛ ስራ ያለበት ቦታ ነው። ያን evaluate እያደረግን በየዓመቱ ABCD የምንለው ጉዳይ መስተካከል አለበት። ABCD የሚያስብለው ሪፖርት አይደለም፣ 1 ለ5 አይደለም፣ ውጤት ነው። አደራጀው አወያየው የሚባል የወረቀት ሪፖርት ሳይሆን ስንት investor ልከሃል፣ ያ investor መጥቶ ምን አደረገ፣ ምንም criteria አያስፈልገውም። የዛኛው end report አያስፈልግም። ውጤት ብቻ ነው እዚህ ማየት የሚያስፈልገው። እስካሁን እንደዛ አልነበረም። 1 ለ5 እንትን ላይ አደራጅቻለሁ። ባታደራጅስ ምን ችግር አለው? በሱ ምክንያት A በሱ ምክንያት B ወስዶ መኖር ትክክል አይደለም። ተልኳችንን በግልጽ ማወቅ፣ እሷን የሚያሳካ ስራ መስራት መቻላችንን ማረጋገጥ ያስፈልጋል። አልነበረም እስካሁን፣ እሱ ይቀየራል ብዬ ተስፋ አደርጋለሁ። ከዚሁ ጋር ከ information exchange ጋር የሚያያዘው ምንድን ነው? ከዚህ ቀደም የነበረው ዲፕሎማት የዛሬ 30 ዓመት 20 ዓመት ገደማ document በ diplomatic pouch እየላኩልህ ስለሆነ ከ30 ከቀናት በኋላ ይደርስሃል ጠብቅ ይባላል። ቆይቶ ደግሞ document fax እያደረግኩልህ ስለሆነ በ20 ደቂቃ 30 ደቂቃ ይደርስሃል ይባል ነበር። አሁን እየላኩልህ ስለሆነ በሰከንድ ውስጥ ተመልከት ይባላል። ወይም ውጭ ጉዳይ ሚኒስትሩ ቀድሞ ትዊተር ላይ አይቶ አምባሳደሩ ጋር ደውሎ አንተ ሀገር እንደዚህ እንደዚህ ያለ ሊልም ይችላል። ከዛ የሚሰማ ብቻ ሳይሆን ከዚህ የሚጠይቅም ሊሆን ይችላል። ስለዚህ የ information flow ወደኛ እንዲሆን ሁሉን ቴክኖሎጂ የምንጠቀም መሆናችንን ማረጋገጥ አለብን። በፌስቡክ ላይ ያገኘነው በትዊተር ላይኖር ይችላል፣ በሊንክድን ላይኖር ይችላል። በአንደኛ ያገኘነው በሌላው መኖሩ የምናረጋግጠው ሁሉንም በእጃችን መያዝ ስንችል፣ ስልካችን፣ iPad ኣችን በቂ የሚባል መረጃ የያዙ መሆናቸውን ስናረጋግጥ፣ አንዳንዶቻችሁ እናንተን አይመለከትም ከሪፎርም በፊት ነው፣ ኢሜል ተደርጎ በ24 ሰዓት በ2 ቀን የማይመልሱ አሉ። ይሄ በፍጹም አምባሳደር መሆን አይችልም። አምባሳደር ማለት በየሰከንዱ ኢሜሉን ያለችውን gadget የሚያይ መሆን አለበት። በቅርቡ አንድ team ውጭ ሀገር ሄዶ አውሮፕላን ያመልጠዋል። አውሮፓ ውስጥ ነው። ለአምባሳደሩ አውሮፕላን አመለጠን ብሎ ይጽፉለታል ኢሜል። ስልክ አልነበራቸውም በዋይፋይ። አምባሳደሩ ኢሜል አላየም። እዛ አድረው በሚቀጥለው ኤርፖርት ማለት ነው የሚቀበላቸው አጥተው በሚቀጥለው ቀን አውሮፕላን ከመጡ በኋላ እዚህ ሲደርሱ የት ናችሁ ብሎ ጻፈላቸው። እንደዚህ አይሆንም። በፍጥነት መረጃ የሚያይ የሚሰጥ መሆን አለበት። ብዙ ችግር ነው። ስልክ የማያነሱ እና ቴክኖሎጂን የማይጠቀሙ ሰዎች ዲፕሎማሲውን የሚጎዳ ስለሆነ የነገዎቹ ዲፕሎማቶች ምን መሆን አለባቸው? እናንተ ምን መሆን አለባችሁ?
ይሄ ውጭ ጉዳይ ሚኒስቴርን ይጨምራል፣ headquarter ን ይጨምራል። አንደኛው operational task የሚሰሩ መሆን አለባቸው። አምባሳደር ማለት በአንድ በኩል ሀገር የሚወክል መንግስት ቢሆንም በሌላ በኩል detail ስራውን የሚያውቅ expert መሆን አለበት። Detail ታስጠይቃለሁኝ የእንትና department ነው የሚል አምባሳደር መኖር አይኖርበትም። Detail የሚያውቅ ኦፕሬሽን መስራት የሚችል መሆን አለበት። ሁለተኛው ሙያዊ ክህሎቱን ጥንቅቅ ያለ መሆን አለበት። አሁን በሄዳችሁበት ሀገር ለመማር ብዙ እድል አለ። ያን አሟጦ የሚጠቀም ሰው ከሆነ ቋንቋ፣ ባህል አውቆ አንብቦ ለእኛም ጠቃሚ መረጃዎች መስጠት የሚያስችል ሁኔታ ይፈጠራል። ዝም ብሎ የሚቀመጥ ከሆነና ከዛ እየደወለ እዚህ የሚያውቀውን ወረዳ አስተዳዳሪ፣ ዞን አመራር ምን አለ ምን ተባለ ስብሰባችሁ የሚል ከሆነ ያው እዚሁ ነው የሚኖረው። በአካል እዛ ያለ ግን the whole day የሚያወራው ስለ local politics ይሆናል። እኛ የላክነው ግን እዛ ያለውን አውቆ of course እዚህ ያለው ማወቅ አለበት እንዲደግፍ ነው። ብዙ ሰው እንደዛ አይደለም። ሶስተኛው whole of government ምን ማለት ነው? የንግድ ሚኒስቴርም፣ የገንዘብ ሚኒስቴርም፣ የሳይንስም፣ የ higher education ም ጉዳይ አምባሳደር ይመለከተዋል። አምባሳደር የሆነ ministry ወኪል አይደለም ባለበት አጠቃላይ የመንግስት ተቋማት ጉዳይ ስለሚመለከተው ስለ ሁሉም መንግስት ጉዳይ ተረድቶ መናገር ካልቻለ፣ ከሁሉም መንግስት መረጃ ማግኘት የማይችል ከሆነ የተሟላ የመንግስት ተወካይ መሆን አይችልም። የተሟላ ተወካይ ለመሆን ተቋማት ምን እንደሚፈልጉ የሚያውቅ፣ ሲፈልግም እንዴት እንደሚያገኛቸው የሚያውቅ መሆን አለበት። በኢኮኖሚ ጉዳዮች ብቁ የሆነ፣ ኢኮኖሚ ጉዳዮችን የማያውቅ ከሆነ ኢኮኖሚ ዲፕሎማሲ ሊሰራ አይችልም። ቴክኖሎጂ የማይጠቀም ከሆነ እንዳልኩት information flow hinder ያደርጋል፣ መሆን የለበትም። ኢኮኖሚ ጉዳይ ላይ በቂ ግንዛቤ ያለው እንደሆነ ግን ማንም መተው ይጠይቀው ኮዶች ያውቃል፣ ህጎች ያውቃል። ቢቸግረው refer የሚያደርግበት ሰነድ አለው፣ በቀላሉ ማስገንዘብ ይችላል። አገራዊ ጉዳዮችና ክስተቶች በቅርበት የሚያውቅ የሚያስረዳ መሆን አለበት። አንዳንዱ አምባሳደር ካለበት ሀገር ይመጣል። ውጭ ጉዳይ ሚኒስትሩን ሳያገኝ፣ data ዎች ሳያገኝ አንድ corner ሄዶ ወሬ ይሰማል። ልክ እንደ ስርዓት ሄዶ ሰው ሰብስቦ ያን ወሬ ያሰርጻል። ኢትዮጵያ ያለው ጉዳይ ይሄ ነው ይላል። በ formal chain መረጃ መውሰድ ግዴታ መሆኑን እንኳን የማያውቅ ሰው ሁሉ ነው የነበረው። ሚስጥር አይደለም ለ employee ው። እናንተ ለ employee መናገር የምትችሉት ከውጭ ጉዳይ የተሰጣችሁን ማንኛውም information ብቻ ነው እንጂ ከውጭ ጉዳይ ውጭ ሌላ ሚኒስትርም ቢሆን እንኳ በነገራችሁ informal መረጃ ሰው ሰብስባችሁ እንዲህ ነው እየሆነ ያለው ማለት አትችሉም። Because የእናንተ መረጃ መንግስት ናችሁ። የእናንተ መረጃ legitimate መሆን አለበት። ካልሆነ የት እንደሚደርስ አይታወቅም። ሌላው flexible መሆን አለበት፣ ጽኑ መሆን አለበት። በአንዳንድ ጉዳዮች የሚተጣጠፍ የማያስቸግር መሆን አለበት። በሀገራዊ interest ጉዳይ ግን ጽኑ መሆን አለበት። ሀገራዊ አጀንዳ ጉዳይ ላይ የሚደራደር፣ ቅድም እንዳልኳችሁ ቻይና አካባቢ የነበረው ሁኔታ ሲጠየቁ ልንሄድ ፈልገናል ሲሉ እስቲ አሁን እንደው እኮ ለውጡም መልክ አልያዘም ትንሽ ብትታገሱ የሚሉ ሰዎች አሉ። እኛ ደሞዝ ከፍለናቸው ተቀምጠው እዛ። እንደነዚህ አይነት ሀገራዊ interest ላይ ወለም ዘለም የሚሉ ሰዎች ምንም አይነት ድርድር የማያስፈልገው ማስተካከያ መውሰድ ያስፈልጋል፣ ወዲያው ማለት ነው። ሰው የሚወከለው ወታደር ነው፣ መንግስት ነው። የሀገር interest ለማሳካት ብቻ ነው። Personal interest የሚባል የለም እዛ። ባይመቸው ቢመቸው፣ ካልተመቸው ደግሞ ጥሎ ይመለሳል ማለት ነው። Approach ኡ ይሄ ነው። ውጤት ተኮር መሆን አለበት። ውጤት ካላመጣ እንዲሁ ዝም ብሎ በጊዜ ብቻ የሚቆጠር መሆን የለበትም።